በታላቅ ድምቀት የተካሄደው 9ኛው የኦሮሞ ዴሞክራሲያዊ ፓርቲ ጉባኤ የፓርቲውን ስያሜና አርማ እንዲሁም የትግል መዝሙሩን ከመቀየር አንስቶ በርካታ ስራዎች የተከወኑበት፣ የክልሉን ብሎም የሀገሪቱን የለውጥ ምዕራፍ የሚወስኑ እርምጃዎች የተወሰዱበት እንደሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
በሚያስደንቅ ሁኔታ ላለፉት 3 ዓመታት የድርጅቱ ማዕከላዊ ኮሚቴ ሆነው ሲያገለግሉ ከነበሩ 81 ሰዎች መካከል በአዲሱ አመራር እንዲቀላቀሉ ጉባኤው የጠቆማቸው 19 central ኮሚቴ አባላት ብቻ ነበሩ። ከነዚህም ውስጥ በአዲሱ central ኮሚቴ ተመርጠው ማለፍ የቻሉ 16 ብቻ ናቸው። ድርጅቱ የተማሩ፣ ለመምራት የተዘጋጁ፣ ብቃት ያላቸው ወጣቶች ወደፊት በማምጣት ስያሜውን ብቻ ሳይሆን የአመራር ብቃቱን ኢትዮጵያን ወደፊት ለመውሰድ በሚያስችል ቁመና ራሱን ያዘጋጀና ያደረጀ በመሆኑ ሌሎች ለኢትዮጵያ ሕዝቦች የሚታገሉ ድርጅቶች በሙሉ ከኦዲፒ ትምህርት በመውሰድ አዲሱ ኃይል በግጭት ጊዜ ደሙን የሚያፈስ፣ በግጭት ጊዜ ድንጋይ የሚወረውር ብቻ ሳይሆን አመራር መስጠት የሚችል መሆኑን ወጣቱን በተግባር በማመን እንደሚያረጋግጡ ተስፋ እናደርጋለን።
በሀገር ደረጃ የተጀመረውን ለውጥ ለማስቀጠል ፓርቲው በርካታ ስራዎችን እንደሚሰራ አስታውቋል። ጉባኤውም ለውጡን ለመቀልበስ ለሚያስቡ አካላት መልእክት ማስቀመጡንም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጿል።
ለውጡ የሚደናቀፍና ሸብረክ የምንል መስሏቸው ገንዘባቸውን፣ ጊዜያቸውን ለሚያባክኑ የጥፋት ኃይሎችም ምክር ሰጥቷል። ምክሩም ለረጅም ጊዜ አስበን አልመን ተደራጅተን የጀመርነውን ትግል በትናንሽ ሙከራዎች የማናደናቅፍ መሆኑንና ድሉን ያገኘነው በደም፣ ሰላማችንን በደም ለመጠበቅ ዝግጁ መሆናችንን ጉባኤው በአንክሮ አረጋግጧል።
የኦሮሞ ሕዝብ እንደ ቀድሞ ሁሉ ኢትዮጵያን ለመገንባት ኃላፊነቱን ይወጣል ያሉት የኦዴፓ ሊቀመንበርና የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በክልሉ ብሎም በሀገሪቱ የሚፈጠሩ ችግሮችን ሕግን መሰረት ባደረገ አግባብ ይፈታሉ ብለዋል።
ችግሮች ሕግን በተከተለና ብልህ ብልህ በሆነ አመራር እየፈታን አሁን ያጋጠመውን ለውጥ ወደፊት የምንወስድ እንጂ በማንኛውም ሙከራ ተቀልብሰን ለውጡን የማናቆም መሆኑን ጉባኤው በታላቅ አንክሮ አስምሮበታል።
በደቡብ ክልል የጋሞ ሀገር ሽማግሌዎች ለፈጸሙት አኩሪ የኢትዮጵያዊነት ገድልም ጉባኤው እውቅና እንደሰጠው ጠቅላይ ሚኒስትሩ ተናግረዋል።
መላው የኢትዮጵያ ሕዝብ 9ኛው የድርጅታችን ጉባኤ በደቡብ ክልል የጋሞ ሽማግሌዎች በቅርቡ ያደረጉትን ገድል በታላቅ አድናቆት ይመለከተዋል። የጋሞ ሽማግሌዎች ኢትዮጵያ አሁንም ሽማግሌዎች እንዳሏት፣ ወጣቶች ዛሬም ባህላቸውን እንዳልረሱና ሽማግሌዎችን እንደሚሰሙ፣ ሰውን ከመግደል ይልቅ ማቀፍ የሚሻል መሆኑን ባለመግደል ማሸነፍ ስለቻሉ የእነሱን አርአያ የሚከተሉ ሌሎች ሽማግሌዎች እንዲበዙ፣ የወጣቶቹንም መልክ ተከትሎ ታላቅን የሚያከብር የሚያደምጥ ወጣት እንዲበዛ ጉባኤያችን ለጋሞ ሕዝብና ሽማግሌዎች ያለውን አድናቆት በዚሁ አጋጣሚ ሊገልጽ ይፈልጋል።
ኢትዮጵያዊ አንድነታችንን ለማጠናከር በጋራ አብረን እንስራ የሚል መልእክትም በጉባኤው ተላልፏል።
እኛ እንደ ችቦ፣ እኛ እንደ ዳመራ ተሰብስበን የምናምር፣ የምንዘልቅ፣ የምንሻገር ህዝቦች ስለሆን አንድነታችን ሊንድ የሚችል የትኛውም ኃይል በጋራ የምንመክትና ኢትዮጵያችንን በልማትና ሰላም የምናስቀጥል መሆኑን ጉባኤተኛው በአንክሮ መክሮ ለመላው የኢትዮጵያ ሕዝብ ጥሪ ስላቀረበ እንኳን ደስ ያላችሁ። መጪው ዘመን በደም በፍርሃት የምናጥበት ሳይሆን በአንድነትና በመደመር የምንሻገርበት እንደሆነ በድጋሜ ለማብሰር እፈልጋለሁ። አመሰግናለሁ።